ሰላም እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ለዛሬ ይዤላችሁ የቀረብኩት ቪዲዮ የጤፍና የተልባ ጨጨብሳ አሰራር ነው። በጣም ቀላልና ጤናማ እንደዚሁም የሚጣፍጥ ቁርስ አብረን እንሰራለን። እስከ መጨረሻው ከኔ ጋር ከሆናችሁ እንግዲህ ዛሬ እንደምትመለከቱት ሲያዩት የሚያምር እንደዚሁም ጤናማ የሆነ ጨጨብሳን አብረን እንሰራለን። ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ፣ like ም እያደረጋችሁ፣ ሀሳብ አስተያየት ካላችሁ ደግሞ comment ላይ በመጻፍ ሙሉን እንድትከታተሉኝ ግብዣዬ ነው። ወደ አሰራሩ እንሄዳለን። በዋነኝነት የሚያስፈልገን ግብአት ቀይ ጤፍ ተጠቅሜያለሁ። እናንተ ነጭም መጠቀም ትችላላችሁ። የቀይ ጤፍ ዱቄት ግማሽ ኪሎ ተጠቅሜያለሁ። ተልባ 4 የሾርባ ማንኪያ ተልባ ተጠቅሜያለሁ። ተልባው ሲቆላ ገባ ብሎ ቢቆላ መልካም ነው። ጨው እንደ ፍላጎታችሁ ነው፣ አለመጠቀም ትችላላችሁ። እኔ ግን ትንሽ ተጠቅሜያለሁ። የዳቦ ቅመም ካለ መጠቀም ትችላላችሁ፣ ከሌለ ግን ቢቀርም ችግር የለውም ማለት ነው። 3 የሾርባ ማንኪያ ዘይት፣ ጤፍ ዱቄት፣ ተልባ፣ የዳቦ ቅመም፣ ጨው አድርጌ በደንብ አድርጌ አሸዋለሁ ማለት ነው። ሊጡን በደንብ አድርጌ በወፍራሙ መጀመሪያ መታሸት አለበት። ትንሽ ለብ ቢል ውሃው ጥሩ ነው። ነጭ እንዳይሆን ስንጋግረው እንጀራው እንዳይነጣብን ለብ ያለ ውሃ ለማቡኪያ እንጠቀማለን ማለት ነው። በደንብ መታሸት አለበት። በደንብ አድርገን እናሸዋለን እንደዚህ ማለት ነው። እንደምትመለከቱት እንደዚህ አድርጌ ሊጡን ቆንጆ አድርጌ አዘጋጀዋለሁ። እንደዚህ አቀጠንኩት፣ እንደምትመለከቱት ነው። በጣም ቀጭንም አይደለም፣ ትንሽ እንደዚህ ወፈር ያለ ሊጥ እናዘጋጅና ምጣዳችንን እናሞቃለን። ከዛ በኋላ ያዘጋጀነውን ሊጥ እንገለብጠዋለን ማለት ነው። ሀሳብ አስተያየታችሁን comment ላይ ጻፉልኝ። Like ብታደርጉልኝ ደግሞ ዩቲዩብ አልጎሪዝም ለሌላ ሰዎች እንዲያደርስልኝ ያግዘኛልና like እያደረጋችሁ ቪዲዮን ተመልከቱ። ስለምትሰጡኝ ሀሳብ አስተያየት ሁሉ ነገር አመሰግናለሁ። በእውነት comment ኣችሁን እያየሁ ነው። ከዚህ ቀደም የሰራሁትን ቪዲዮ ብዙዎቻችሁ ወዳችሁታል። አሁን ደግሞ እንግዲህ ይህንን ከወደዳችሁት like እያደረጋችሁ ተመልከቱት። ጋግሬ ከጨረስኩ በኋላ ከድኜ እንደዚህ መጠጥ ሲል ከላይ እንገለብጠውና በላይኛው ደግሞ እንዲበስል እናደርገዋለን ቂጣውን ማለት ነው። የተልባው ሽታ እንዴት እንደሚጣፍጥ፣ የሆነ በአሳ ዘይት የተሰራ ቂጣ ነው ሽታው ራሱ የሚለው። እንግዲህ እንደዚህ ሞክሩት። ተልባውን ስትቆሉ ገባ አድርጉት። ከቂጣው ጋር መጋገር ካልፈለጋችሁ ሶስ ስትሰሩ መጨመር ትችላላችሁ። ተልባውን ማለት ነው። በጣም ጤናማ ነው። እውነት ለመናገር ሞክሩት። ገልበጥ ገልበጥ አድርጌ እንግዲህ ቂጣውን ቆንጆ አድርጌ አበሰልሁት። ድርቅ እንዲል አልፈልግም። እንደምትመለከቱት እንደዚህ ቂጣውን ከጋገርኩ በኋላ እቆራርሰዋለሁ ማለት ነው። እንደዚህ እንቆራርሰዋለን። ጤፍ ቂጣ ብቻውንም ይሰራል። እንግዲህ ዛሬ እኔ ለየት አድርጌ እንዴት እንደምሰራ ነው ያሳየኋችሁ። እንደ ሁል ጊዜውም ጤፍ ብቻውንም መስራትና ማዘጋጀት ይቻላል። ከዚያ በኋላ ምንድነው ያደረኩት? እንደዚህ እቆራርሰዋለሁ። እንደዚህ ቁርስርስ እናደርግና እናስቀምጠዋለን ማለት ነው። ሀሳብ አስተያየት ካላችሁ፣ ቅር ያላችሁ ነገር comment ላይ ብትጽፉልኝ እመልሳለሁ በምችለው መጠን። እንደምትመለከቱት እንግዲህ ቂጣዬን ቆራርሼ ጨርሻለሁ። እንደዚህ አድርገን በትንሽ በትንሽ ቆራርሰን ከጨረስን በኋላ ሽንኩርት ከትፌ አዘጋጅቻለሁ። ድስት ወይም መጥበሻ ያላችሁን ትጠቀማላችሁ። ከዚያ በኋላ ድስቱ ሞቅ ካለልኝ በኋላ ዘይት ጨመርኩ። ዘይት በትንሹ ነው የተጠቀምኩት፣ ቅቤ በኋላ ስለምጨምር። ሽንኩርት በጣም ድቅቅ ብሎ የተከተፈ ቀይ ሽንኩርት። እስከ ዛሬ እንግዲህ ቅቤ እናቀልጣለን፣ በርበሬን ጨምርና ኮረሪማ ቅመማ ቅመም ጨምረን ነበር ጨጨብሳ እንደተለመደው የምንሰራው። ዛሬ ግን እኔ ለየት አድርጌ ነው የማሳያችሁ። ዘይት ጨመርኩ፣ ሽንኩርት ድቅቅ አድርጌ ከትፌ ሽንኩርቱን ጨምሬያለሁ። ከዚያ በኋላ በደንብ አድርጌ አቁላለዋለሁ። ነጭ ሽንኩርት ትንሽ አንድ የሻይ ማንኪያ ነጭ ሽንኩርት በጣም ድቅቅ ብሎ የተከተፈ ነጭ ሽንኩርቱንና ቀይ ሽንኩርቱን ቆንጆ አድርጌ አቁላለዋለሁ። በደንብ መቁላለት አለበት። ጥብስ ሲልልን በርበሬ እንጨምራለን። እኔ እንግዲህ እዚህ ጋር ቪዲዮውን እየቆራረጥኩ ስለሆነ እናንተ ጊዜ እየወሰዳችሁ ማቁላላት ማብሰል ይኖርባችኋል ማለት ነው። ቪዲዮ እንዳይረዝም እየቆረጥኩት ነው። በርበሬ ጨምራለሁ። በርበሬ እንግዲህ እንደ ቂጣችሁ ብዛት ነው። እኔ አንድ ሾርባ ማንኪያና ግማሽ ተጠቅሜያለሁ። እንዳይበዛም እንዳያንስም። ከዛ በርበሬ ያው በደንብ ሲቁላላ ነው የሚጣፍጠው። ቁሌቱ ላይ በደንብ አድርገን እናቁላለዋለን። ውሃ ከመጨመራችን በፊት በደንብ አድርገን በርበሬውን ካቁላላ ነው በኋላ ትንሽ ውሃ ጠብ ጠብ እያደረግን እናበስለዋለን፣ እናቁላለዋለን ማለት ነው። እንደምትመለከቱት ነው። ያው ቪዲዮ እንዳይረዝም እየቆራረጡ ስለሆነ እኔ እናንተ ግን ጊዜ ወስዳችሁ በደንብ ጥብስ አድርጋችሁ በርበሬው ቁሌቱ ቆንጆ ሽታ ሲያመጣ ትንሽ ውሃ እንከልሳለን። በጣም ብዙ አይደለም። እንደምትመለከቱት እንግዲህ እንደዚህ ውሃ እየጨመርኩ ትንሽ ሶስ እንዲኖረው ነው፣ መረቅ እንዲኖረው በትንሽ ውሃ ጨምርና ከድኜ አንተከትከዋለሁ። ቅቤ መጨመር ስለምጨምር ዘይት በትንሹ ነው የጨመርሁት። ዘይት አለመጠቀም ትችላላችሁ። በቅቤ ብቻ ማድረግ ይቻላል ማለት ነው። እንደዚህ በደንብ አድርጌ ሲንተከተክ ቅመማ ቅመም እጨምራለሁ። ኮረሪማ በትንሹ ያው እንደ መጠናችን ማለት ነው። አንድ የሻይ ማንኪያ የማይሞላ ነው የተጠቀምኩት። ጨው ቂጣው ላይም ስለጨመርኩ በትንሹ እንደ ፍላጎታችሁ ነው። በነገራችን ላይ ጨው፣ ቅቤ ጨመርኩ። እንግዲህ እነዚህን ትንሽ አንተከትከዋለሁ። ቅቤው፣ ቅመማ ቅመሙ፣ ጨው በደንብ እስከሚዋሃድ ድረስ ትንሽ እሳት ላይ እናቆየዋለን፣ እናንተከትከዋለን ማለት ነው። በደንብ ሲንተከተክ ከዛ በኋላ ያዘጋጀነውን ቂጣ እንጨምረዋለን። ቀምሰን ጨው ሁሉ ነገር ቆንጆ መሆኑን ካረጋገጥን በኋላ ቂጣችንን እንጨምራለን ማለት ነው። እንደዚህ ሶሱ ደርሷል። እንግዲህ ከዛ በኋላ ያዘጋጀሁትን የቆራረስኩትን ቂጣ እንደዚህ ጨመርኩት። በጣም ነው የሚጣፍጠው፣ ሞክሩት። ቅባት መብዛት ካልፈለጋችሁ በትንሽ በትንሹ ማድረግ ትችላላችሁ። ያው እንደ ሁላችን ፍላጎት ስለሆነ እንግዲህ እንደምትመለከቱት ቂጣውን ጨምሬ በደንብ አድርጌ አዋህደዋለሁ። የነጭ ጤፍ ዱቄት መጠቀም ትችላላችሁ፣ ያላችሁን ነው። ስንዴ መጠቀም ትችላላችሁ። እንደዚህ ሞክሩት። ስንዴውን ተልባ ጨምራችሁ በጣም ነው የሚጣፍጠው። በነገራችን ላይ እንደዚሁ ቂጣው ራሱ በርበሬ ምናምን ሶስ ሳታደርጉ ቂጣው ራሱ በጣም ነው የሚጣፍጠው። በደንብ አድርጌ እንግዲህ አዋህደዋለሁ። በደንብ መዋሃድ አለበት። ከዛ እንግዲህ እንደዚህ ደርሶልኛል። እንደምትመለከቱት ነው። ድርቅ ያላለ ቆንጆ ጨጨብሳ። እዚህ ላይ እንግዲህ ማር ካላችሁ ማር አቅልጣችሁ ላዩ ላይ ፈሰስ አድርጋችሁ ብታቀርቡት ደግሞ የበለጠ እንዴት እንደሚጣፍጥ። እንቁላል ወይም ቅንጬ መጠቀም ትችላላችሁ አንድ ላይ ለማቅረብ። እኔ እንቁላል ዛሬ አድርጌያለሁ። እንቁላሉን እንደ ቂጣ ጋገርሁት። ከዛ ቆራርሼ እንደዚህ ከጨጨብሳው ጋር ቆንጆ አድርጌ አዘጋጀሁት። እስከ መጨረሻው ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛ። ቻው።